እንግዲህ አብርሽና ሩታ የኛ ጀግናዎች የኛ ምርጦች ማለት እንግዲህ ከአሁን ወዲህ የተጣላ ሁሉ የምታስታርቁ ነው የምንጠብቀው ማለት እንግዲህ ብዙዋችሁ ማለት ድራማ ነበረ፣ ድራማ ስለሆነ ነው በእያንዳንዳቸው ዩቱባቸው እያሳደጉ አንዴ በአብርሽ አንዴ ደግሞ በናሂ ዩቱብ እየለቀቁ ይሄማ ድራማ ነው እያላችሁ ነበር። እንግዲህ ድራማ እንዳልሆነ ደግሞ ተረድታችኋል ማለት ነው። አንዳንዴ የሚገርመኝ ነገር ምን አይነት ነገር ቢቀርብላችሁ ነው እናንተ የምታምኑት? ማታምኑበትስ ነገር ሲቀጥል ለምንድን ነው የምታዩት? ማለት እኔ የማላምንበት ነገር በቃ ውስጤ የማያስደስተኝ ነገር መቼም አላየውም። እናንተ ግን እያያችሁ በቃ ሰውን መጥፎ ነገር ለማድረግ መጥፎ ቦታ ለመጣል ደግሞ የምታዩ ሰዎች ተው ባካችሁ ተመለሱ። እንግዲህ አብርሽ የኛ ጀግና ማለት ጀግና ወንድ ነውና እንዳለውም ማለት አንድ ነገር ሴጣን ማለት ባለትዳሮች ነው የሚፈታተነው ማለት እንግዲህ ውብዬ ካሁንም ጀምረሽ እንግዲህ ቤትሽን ትዳርሽን አሙቀሽ እንድትይዢ ባልሽም ደግሞ እንዲቃናልሽ እንግዲህ ጸሎት አደርጋለሁ። አንዳንዴ በ prank የተጀመረ ነገር ህይወት እንደሚበጠብጥ አውቃለሁ፣ ግን እንደማንጨምሩበትም በዚሁ እንግዲህ ይሄንን እያያችሁ እንግዲህ መማር ትችላላችሁ። በተለይ አብርሽና ሩታ እውነት ከራሳቸው በላይ ነው የተጨነቁት ማለት ነው። ከራሳቸው በላይ ለራሱ ሰው የራሱን ህይወት ሳይኖር ለሰው መጨነቅ በአሁን ሰዓት ሰው በጠፋበት ዘመን ማለት በጣም ነው የሚከብደው። በአሁን ሰዓት አይደለም እንደዚህ ጓደኛ ቤት መጥቶ አይደለም ወንድምም እህትም እናትም የተጨካከነበት ዘመን ነው ማለት ነው። እኔ አብርሽና ሩታ ሳላደንቅ አላልፍም። እንግዲህ እንዳያችሁ እስከ ቦሌ ድረስ ሂዶ ለምኖ እንግዲህ ወደ ቤት መልሷታል። ቀጣይ ቪዲዮ ደግሞ እንጠብቃለን ወይ በአብርሽ ዩቱብ ወይም ደግሞ በናሂና በውብዬ ቪዲዮ እንጠብቃለን። የሚቀጥለው part ደግሞ በጣም ደስተኛ ሆነው አብረው ልጃቸው ይዘው ወደ ቤታቸው ወደ አገራቸው እንዲመለሱ ተስፋ እናደርጋለን። ደግሞ ማለት ጠራጠርም ለምን ብትሉ አብርሽና ሩታ የያዙት ነገር ስለሆነ ማለት ይመለሳሉ ብዬ ተስፋ አደርጋለሁ። ሲቀጥል ደግሞ ብዙዋችሁ ማለት ያላመናችሁበት አላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ውድ ቤተሰቦቼ ለምትሰጡኝ ለምታረጉልኝ አስተያየት ሁሉ ከልብ አመሰግናለሁ ማለት ነው። እንግዲህ አብርሽና ሩታ በሰሩት ነገር ብዙዋችሁ ድራማ ነው፣ ብዙዋችሁ ዩቱባቸው አልንቀሳቀስም ብሏቸዋል። ለዛ ድራማ እየሰራችሁ ነው እያላችሁ ነው። እኔ በፍጹም ድራማ ነው ሆኜ አላምንበትም። ምክንያቱም ለምን ብትሉ ከዛ ሀገር እዚህ ሀገር ለስራ ቢሆንም እንኳን ለስራ ቢሆን በዚህ አይነት ነገር በትዳር ቀልድ የለምና አይቀልዱም ብዬ ነው ማምነው። ሲቀጥልም እነሱ ቀለዱ ውሸትም ሆነ ምንም ሆነ እኔ የገረመኝ አብርሽና የሩታ ነገር ብቻ ነው ማለት ነው። ምክንያቱም እነሱ የላወቁትን ሰው ቤታቸውን ተቀብለው አስገብተው ይሄን አክል 3 ቀን 4 ቀን ድረስ ከነሱ መንከረታታቸው በጣም ጀግና ናቸው። እናም ደግሞ አላማቸውን ማሳካቸው ደግሞ በጣም ደስ ብሎኛል። ምክንያቱም በቃ ናሂንም አመጡ አስደውለው እሷንም ለመኑ እምቢ አሉ። ግን ይሄ ነገር በቃ የራሳቸው ጉዳይ ነው ብለው ደግሞ አልተውትም። እስከ መጨረሻው ድረስ ታግለዋል ማለት ነው። እንግዲህ እስከ በመጨረሻው ቪዲዮ እንዳያችሁ ለሩታ ደውዬ መጥቻለሁ፣ ሁሉ ነገር አዘጋጅተሽ ጠብቅኝ እንዳላት ሰምታችኋል ማለት ነው። እንግዲህ የሚቀጥለው part በጣም ጥሩ አሪፍ የሚያስደስት ይሆናል። አብርሽና ሩታ ደግሞ በሚቀጥል ቪዲዮ በቤታቸው ደግሞ ፈገግ ሳቅ እያሉ እንደሚመጡልን ደግሞ ተስፋ እናደርጋለን ማለት ነው። ምክንያቱም ሰሞኑ በጣም በእነሱ ሆነው በጣም እየሰሩም አይደለም እየመጡልንም አይደለም። በዚህ አጋጣሚ ደግሞ ብዙዋችሁ ድራማ ስለሆነ ነው አብርሽን የመረጠችው፣ አብርሽ መተወን ስለሚያውቅበት ድራማ ስለሚሰሩ አብርሽና ሩታ ድራማ በዚህ ራሱ እኮ አንድ ነው። ሁነት ጀግና ናቸው እኮ ሰው ድራማ ይተውናሉ ብሎ ራሱ ማድነቃቸው ማለት እነሱ ባልዋሹ ባይዋሹም መጥፎም ነገር ባይሰሩ አንድ ሰው በቃ ጎበዝ ነው ትወና ስለሚያውቁ ነው ብሎ እንኳን መምጣታቸው እነሱ ውሸት እንኳን ቢሆንም ማለት እኔ በጣም ነው ደስ ያለኝ። ምክንያቱም የኛው ጀግና መባላቸው በጣም ነው ደስ የሚለኝ ማለት ነው። ሲቀጥል ደግሞ ያው አብርሽና ሩታ ዩቱብ አድናቂዎች አሏ ብዙዋችሁ፣ እኛ እንሰራበቸዋለን፣ እናደንቃቸዋለን። በዛ መሀልም ደግሞ ለእኛም ደግሞ በጣም ደስ ይለናል። አብርሽና ሩታ ደግሞ ከፍ ብለው ሲገኙ ማለት ከፍ ከማለት በስተቀር ምንም ነገር የሚያስደስት ነገር የለም። እውነቴ ነው።
እኔ አብርሽና ሩታ በብዙ ነገር ታዝቢያቸዋለሁ። ለድሃም ይሁን ለምስኪንም ይሁን ለእኛም ይሁን በጣም ጥሩ ልጆች ናቸው። ድራሽ እውነቴ ነው የምላችሁ YouTube መንደር ማለት አብርሽ የሆነ ነገር ቢያርግብን እያንዳንዳችን ማለት ብዙ ብዙ ጉዳት ይደርስብናል ማለት ነው። እና እራሳችሁ ራሱ አንዳንድ YouTuber ኦች ትገርሙኛላችሁ። እውነቱ ራሳችሁ እየተጠቀማችሁባቸው እያለ፣ ራሳችሁ ቪዲዮ ሰርታችሁ በእነሱ እየቦሰታችሁ እያለ እነሱን የምትሳደቡት ነገር፣ እነሱ ውሸታም ናቸው ብላችሁ የምትቦስቱት ነገር በጣም ነው የሚገርመኝ ማለት ነው። እዚህ ጋር ለራሳችሁ ጥቅም እየተጠቀማችሁ ነው፣ እዛ ጋር ደግሞ እነሱን እየሰደባችሁ ማለት ነው። ይሄን የምትሳደቡት ማለት ነው ታውቃላችሁ፣ ይሄን የምትጠቀሙበት ነገር አብርሽ እውነት መልካም ባይሆን፣ ቅን ልጅ፣ ጥሩ ልጅ ባይሆን ማለት ነው ያንን ነገር እንዳሰሩ ቢያደርጋችሁ ማንን ነው የምትከስሩት? እናንተ ነው የምትከስሩት። እናንተ ነው ገደል የምትገቡት ማለት ነው። ስለዚህ ማለት ነው እባካችሁ በእነ አብርሽ በሩታ እየነገደችው እያለ የእነሱን ስም ለምንድን ነው የምታጠፉት ማለት ነው? ብዙ ነገር እያላችሁ ነው። በዚህ ሰሞን ደግሞ ትወናም ይተውናሉ፣ ውሸት ይዋሻሉ፣ ብዙ ነገር ይዋሹ፣ ምንም ችግር የለም። የዩቱብ ስራ ደግሞ ውሸት ካልተጨመረበት ስለማያይም ስለማይደንቅም ስለማይሞቅም ማለት እነሱ በዘዴ በዘዴ ነው የሚኖሩት ማለት ነው። በቃ የእኛዎች እኮ ሰውን እንዴት አድርገው እንደያዙ። በዚህ አጋጣሚ ደግሞ ምንም ነገር ምንም ይፈጠር ያው የአብርሽና የሩታ አድናቂዎች ታውቃላችሁ ዴንታ የላቸውም። አብርሽና ሩታው ማለት ለዓላማችን ነው እንጂ ለወሬ ቦታ የለንም እንዳሉ ማለት እንግዲህ የአብርሽና የሩታ ቤተሰቦችና አድናቂዎች ማለት በቃ ለወሬ ቦታ የላቸውም። አብርሽና ሩታ ከማድነቅ በስተቀር ማለት ከመውደድና እነሱን ከፍ ከማድረግ በስተቀር ሌላ ወሬ ሌላ ጆሮአቸውም አይሰማም ማለት ነው። እና ብለዋል፣ ብዙዋቸው ብለዋል። የአብርሽና የሩታ አድናቂ አብርሽና ሩታ ከመውደዳችን ወደኋላ መቼም አንልም ብለዋል። ያንን እያያችሁ እውነት አብርሽና ሩታ የምትጥሉ ሰዎች ተመለሱ። ለምን ብትሉ ማለት እዚህ ጋር ጥቅም እያገኛችሁ ሰውን ደግሞ እኔ አንድ ሰውን በቃ ለምን ለመጥፎ ነገር አይደለም እስከጠቀመኝ እስካገኘውበት ድረስ ለምንድን ነው የምሰድበው? ለምን ባልጠቀምበትም እንኳን የሰው ልጅ ነው፣ ሰርቶ ማድረስ ሰርቶ መለወጥ ያለ ነው። እነዚህ ልጆች እየሰሩ እየተለወጡ ባለፈ ቪዲዮ እንደውም interview በተደረገ ቪዲዮ ካያችሁ ማለት እኛ የማንንም ነገር የማንንም idea መተን አንጠቀምም። ምክንያቱም እነሱ ብዙዋቸው አሉ የሚጠቀሙ፣ የሰውን ኮርጀው የሚያደርጉ፣ የሰውን ቆርጠው የሚያደርጉ፣ ግን እነሱ በራሳቸው idea ነው እንጂ የሰውን አንድም ዞርም ብለው እንኳን አያዩ ማለት ነው። ሰውን እኛ አንነካም፣ በራሳችን ነው የምንሰራው፣ በራሳችን ነው በራሳችን mood ነው በቃ የምንሄደው ብለዋል። ግን አንዳንዳችሁ በጣም የምትገርሙኝ ነገር እና በዚህ ሰሞን ደግሞ ብዙ ነገር እያላችሁ ነው ከምር። እና ለሰው ልጅ ደግሞ ይሄ አይገባው። ምክንያቱም እርስ በርሳችን ተፈቃቅረን ተዋደን ነው እንጂ መኖር ያለብን። እኔ የሚገርመኝ ነገር ብዙ YouTuber ኦች አሉ፣ አብርሽና ሩታ ብቻ ሳይሆን ብዙ ብዙ ክፉ የሚሰሩ፣ መጥፎ የሚሰሩ፣ ያልተባለ ነገር ተባለ፣ እውነት ዛሬ ሚስቱ የነበረች ነገ ሚስቴ አይደለችም የሚል ብዙ ብዙ አለ። ግን ያንን ነገር ለምንድን ነው over ማይወጣው? ለምንድን ነው የአብርሽና የሩታ ነገር በቃ ትንሽ ነገር ካወሩ አብርሽና ሩታ አብርሽና ሩታ እኔ እንጃ እኔ እንጃ። እና በዚህ አጋጣሚ ደግሞ በጣም ጀግና ናቸው። ለዚህኛው እንዳሉም እኔ ባለፈ እንደው ለምንድን ነው ማይሰማቸው ብዬ ለራሴ ገርመኝ ነበር። ግን እነሱ ለካ ቦታም የላቸውም። እኛ ለዓላማችን ለወደፊት ላለን ቦታ እስክንደርስ ድረስ እንጂ ለወሬ ለየትኛውም ነገር ቦታ የለንም ሲሉ በጣም ገረሙኝ ማለት ነው። እና የሰው ልጅ ማለት ሰምቶ እንዳልሰማ ማለፍ ነው እንጂ የሰማውን ደግሞ ተከታትሎ ካወራ፣ ተከታትሎ ከተናገረ የሰው ልጅ የትም ቦታ አይደርስም ማለት። እንግዲህ አብርሽና ሩታ አይታችኋል። አሁን ቢያንስ አንድ አመት ሊሆናቸው ነው። 9 ወር እና 10 ወር ማለት አንድ አመት በሉት። አንድ አመት ከአንድ አመት ጀምሮ እስካሁን ድረስ የእነሱ ወሬ ነው ሚዲያ ላይ። እነሱ እኮ እንደዚህ ያሉ፣ እንደዚህ ተናገሩ፣ ወጡ፣ ገቡ፣ እውነት ዛሬ የት ሄዱ የሚባል ግን ለእነሱ ምንም ደንታ የላቸውም። ቪዲዮን ከወደዳችሁ like፣ share አድርጉ።